ሰላም ሰላም፣ ጤና ይስጥልኝ ውድ ኢትዮጵያውያን የመንፈሳዊ ቲዩብ ቻናል ቤተሰብ እንዴት ናችሁ? ሁሉ ሰላም ነው? ሁሉ መልካም? እኔ ጋር ሁሉ መልካም ነው፣ ሁሉ ሰላም ነው። ዛሬ ይዤላችሁ የመጣሁት ከናትናኤል መጽሐፍት ላይ ነው። መናፍስትን እንዴት መዋጋት እንደምንችል፣ በየቀኑ እንዴት መዋጋት እንደምንችል ይህንን ነገር ይዤላችሁ ነው የመጣሁት። ሁላችሁም በጥሞና ተከታተሉኝ። ከዛ በፊት መንፈሳዊ ቲዩብ ላይ subscribe እያረጋችሁ share ም እያረጋችሁ እንድትከታተሉኝ፣ መልእክቱ እንዲደርሳችሁ እንድትከታተሉኝ እላችኋለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚለው ወደ ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 13 ላይ ያለው ቃል ብዙ ጊዜ ቆንጆ የጥቅስ ክፍል ሆኖ በአማኞች እውቅና ውስጥ ይገኛል። በእርግጥም ቃሉን ስንመለከተው የሚያስደስት ስሜት የሚሰጥ የእምነት ኃይል መግለጫ ሆኖ ነው የምናገኘው ማለት ነው። ነገር ግን ቃሉን እንደ ጥቅስ ውብነቱ እንጂ እንደ አንኖርበትም። ክርስቲያኖች ዛሬ ኃይልን በሚሰጠኝ የሚሉት የተመጣጠነ ምግብ ነው ወይስ ምንድን ነው? ኃይልን በሚሰጠኝ የሚሉት የአካል ብቃት እንቅስቃሴ ነው ወይስ ምንድን ነው? ኃይልን በሚሰጠኝ የሚሉት ማነቃቂያ ንጥረ ነገሮችና ንግግሮችን ነው ወይስ ምንድን ነው? እስቲ በጣም ግራ የገባኝ ነገር እሱ ነው። ክርስቶስ ለሰው ልጆች ኃይልን እንደሚሰጥ ከጥቅስ ባሻገር በአማኞች ሕይወት ውስጥ ተዘንግቷል። በትክክል በጣም ተዘንግቷል በአሁን ጊዜ። አምላካችን ግን በታመነ ቃሉ በኩል እንደምናነበው ኃይልን ይሰጠናል። ይሄ ኃይል ደግሞ በምግብ፣ በስፖርት፣ በንግግርና በሌሎች ስጋዊ ዘዴዎች እንደምናገኘው ያለ አይነት ኃይል አይደለም። ይልቅስ ከባህሪ አምላክነቱ ውስጥ የሚመነጭ በቸርነቱ ለኛ የሚያካፍለን መለኮታዊ ኃይል ነው እንጂ። ለምንድን ነው ሰዎች ታዲያ ይህን ኃይል ከጥቅስ ባለፈ ኑሯቸው ውስጥ ተርጉሞ ያላወቁት የሚል አስፈላጊ ጥያቄ ስናነሳ፣ ምክንያቱም እንዴት ባለ መንገድ ይህን ኃይል መቀበልና መግለጥ እንደሚችሉ መረጃው ስለሌላቸው የሚለውን ምላሽ እናገኛለን። እግዚአብሔር ቃሉን በመጽሐፍ ቅዱስ ላይ አስፍሯል። ይህንን ቃል እንዴት በተግባር እንፈጽማለን ነው ዋናው ጥያቄያችን፣ እሱ ነው። ቃሉንማ እናነባለን። ለምሳሌ ሰይጣን በእኔ ላይ ኃይል የለውም ማለት ብቻ አይሰራም። በአፍ ብቻ አይሰራም፣ በተግባር ነው ማሳየት ያለብን። ለምሳሌ በተግባር ማለት በመጾም፣ በመጸለይና የአምልኮት ስግደት በመስገድ ነው። እሺ፣ በጾም ጊዜ መስገድ አለ፣ መጸለይ አለ። ግን የአምልኮት ስግደት ሁሌም አይቀርም። አባቶቻችን በገዳም ውስጥ ያሉት ድንጋይ ተንተርዞ ጤዛ ልሶ ያሉት አንደኛ በየቀኑ የአምልኮትን ስግደትም ከመቁጠሪያ ጋር እየተጠቀሙ ስለሚሰግዱ ነው። የአምልኮት ስግደት ጠዋትና ማታ እነሱ በቀን ሰባቴ ነው የሚሰግዱት። በቀን ሰባቴ ይጸልያሉ፣ ይሰግዳሉ። ሰይጣንን ድል የነሱት በዚህ ነው፣ በዚህ መሳሪያ ነው፣ በስግደት። እኔ ነኝ እኔ ነኝ ያለው መንፈስ፣ እኔ ነኝ ያለው መንፈስ የእውነት የእውነት በስግደት በቃ ስግደት ይፈራል። አማኞች ከክርስቶስ የሚሰጠውን መንፈሳዊ ኃይል ማግኘት የሚችሉት የጌታን ስጋና ደም ሲቀበሉ ነው። ትክክል ነው። የጌታን መጸለይ፣ መስገድ፣ መጾም፣ መጨረሻ ላይ የጌታን አማናዊ የሆነውን የጌታን ስጋና ደም መቀበል ነው። ግድ ነው። ይሄ ያስፈልጋል። አንድ ሰው ቅዱስ ቁርባንን ወሰደ ማለት የክርስቶስን መለኮታዊ ኃይል በሰውነቱና በኑሮው ውስጥ አኖረ ማለት ነው። ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ የሚለው የዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ አለ። ስጋውን ከበላችሁ ደሙን ከጠጣችሁ ክርስቶስ በሕይወታችሁ ውስጥ ሁሌ ይኖራል ማለት ነው። አትስረቅ፣ አታመንዝር፣ የሰው ላብ አትፈልግ የሚለው ቃል በውስጣችሁ ይኖራል። ክርስቶስ ሁሌ በልባችሁ ላይ ይነግሳል ማለት ነው። ልባችሁ ውስጥ ይነግሳል፣ አይምሯችሁ ውስጥ ይነግሳል፣ ሙሉ ሰውነታችሁ ላይ ይነግሳል። ይህንን ልትረዱ ይገባል። ይህን ኃይል በስጋ እውቀትና ሚዛን ለክተን የምንረዳው አይደለም። ጥሩ ንጥረ ነገር ያለው ምግብ በልተን እንደሚሰማን ያለ ጉልበት አይደለም። ለምሳሌ አዘወትረን ስፖርት ሰርተን እንደምናመጣው አይነት የሰውነት ጥንካሬ አይደለም። የማነቃቂያ አንዳች ነገር ወስደን እንደሚከሰተው ያለ የአቅም ሁኔታ አይደለም። እነዚህ በሙሉ ስጋዊ ኃይሎች ናቸው። የጌታ ስጋና ደም መንፈሳዊ ኃይል ነውና የሚሰጠው። ይህንን ኃይል ለመረዳት የምንችለው በመንፈሳዊ እይታዎች በኩል ነው። ከነዚህ እይታዎች ውስጥ አንዱና ዋነኛው በመሆን ግልጽ አድርጎ መለኮታዊ ኃይልን በእኛ ሕይወት ላይ እየገለጠ ሊያሳይ የሚችለው ከክፉ መናፍስት ጋር የምናደርገው ውጊያ ነው። ስንሰግድ ከሰውነታችን ውስጥ ያደፈጡ መናፍስቶች ይረበሻሉና የተለያየ ምልክት እናገኛለን። ስንጸልይ በዛ መንፈሳዊ ጊዜ ውስጥ የምናስተውላቸው ብዙ የሚታገሉን የሰውነት ምልክቶች እናያለን። መቁጠሪያ ስንቀጠቅጥ እንዲሁ በራሳችን ሰውነት ውስጥ የሚስተዋል ምልክቶችን እናገኛለን። ይሄ ምን ይነግረናል? እያንዳንዷ ስግደት፣ ጸሎትና የመቁጠሪያ ቅጥቀጣ መንፈስ ቅዱስን እየሳበ የመሸጉትን አጥፊ መናፍስት እየተቃረናቸው እንደሆነ ነው። ለዚህ ነው መለኮታዊ ኃይል በውጊያው ውስጥ ይጋለጣል የምላችሁ። የጦር ዕቃዎችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት በብርቱ ነው። ሁለተኛ ወደ ቆሮንቶስ ሰዎች ምዕራፍ 10 ቁጥር 4 ላይ። እነዚህን ምልክቶች በስጋዊ ክንውኖች በኩል አታገኛቸውም። በፍጹም አናገኝም። በስጋዊ ክንውኖች ውስጥ በዓለም እያለን በፍጹም መቁጠሪያ መቀጥቀጥ፣ መስገድ፣ መጸለይ መንፈሳዊ ነገርን ለማያውቅ ሰው ይህንን ስገድ፣ ጸልይ፣ ቀጥቅጥ ብንለው ለአንድ ለዓለማዊ ለሆነ ሰው ሊስቅብንም ሊሳለቅብንም ይችላል እንጂ። ለምሳሌ ልብ ወለድ መጽሐፍን ስታነብ እንደ ጸሎት መጽሐፍ አያዛጋህም። ግልጽ ነው። ሐሳብህን ለመሰብሰብ አትቸገርም። ሰውነትህን አያቃጥልም። ድካም ድካም አይልህም። ለሌላ ጊዜ አታንብብ አታንብብ አይልህም። ምናልባት ረጅም ሰዓት ከማንበብ የተነሳ የመዛል የማዛጋትና ዓይን የማቃጠል ስሜቶች ይከሰቱ ይሆናል። ይህ ግን ተፈጥሯዊ የሆነ ስጋዊ ስሜት ነው። የጸሎት መጽሐፍትን ግን ማንበብ ከጀመርን ከ5 ደቂቃ በኋላ ሌሎች ምልክቶችን ማየት እንጀምራለን። ለምን እናያለን? ምክንያቱም ብርሃን ከጨለማ ጋር መስማማት የለውምና። በጸሎቱ ወቅት ያለው የመንፈስ ቅዱስ ኃይል እኛ ውስጥ ካለ የእርኩስ መንፈስ ጋር አለመስማማቱን የመገለጫ ምልክት ነው። በዚህ መሰረት የመንፈስ ቅዱስ ኃይል በጸሎት፣ በስግደት፣ በመቁጠሪያ፣ በጸበልና በሌሎች መንፈሳዊ ጦር ዕቃዎች ውስጥ እንደምናገኝ መረዳት እንችላለን። ቅዱስ ቁርባን ግን ከሁሉም መንፈሳዊ ጦር ዕቃዎች ለየት የሚልበት ብዙ ጉዳይ አለው። ከነዚህ መካከል ከመንፈሳዊ ኃይል አንጻር ያለውን ብቻ ብናይ ቅዱስ ቁርባን አንዴ የሚሰጠው ሰማያዊ ኃይል በጣም ከፍተኛ መሆኑ ልዩ ያደርገዋል። አንድ ሰው የክርስቶስን ስጋና ደም ቢወስድ የ100,000 ሰዎችን ያህል ጥርቅም አቅም ከውስጥ ያገኛል። ቅዱስ ቁርባን ተቀብሏችሁ በተገኛችሁበት ሰሞን ላይ ይሄ የ100,000 ሰዎች ኃይል አብሯችሁ አለ። ይህን ኃይል የምንረዳው እንደተነጋገርነው በውጊያ ውስጥም ነውና ስጋና ደሙን በተቀበላችሁ ወቅት የምትጸልዩት ጸሎት 100,000 ሰዎች ተሰብስበው እንደጸለዩት ጸሎት አጋንንቱን ያቃጥለዋል። በዛ ወቅት የምትሰግዱት ስግደት 100,000 ሺዎች እንደሰገዱት ስግደት ሰይጣንን ያናድደዋል። በዛ ወቅት የምትቀጠቅጡት መቁጠሪያ 100,000 ሰዎች በአንድነት እንደሚቀጠቅጡት ሆኖ መንፈሱን ይመታዋል። ይህንን መንፈሳዊ ኃይል ከኛ በጣም በተሻለ መልኩ የሚያውቀውና የሚረዳው የዲያብሎስ መንፈስ ሰዎች ወደ ቅዱስ ቁርባን እንዳይጠጉ የሚከለክልበት ትግልም እጅግ ከፍተኛ ነው። ለዚህ ነው ብዙ የሆኑ አማኝ ክርስቲያኖች በተለያየ ምክንያት ከክርስቶስ ስጋና ደም የራቁት። እስኪ ሕይወታችሁን ፈትሹ። በምንም ምክንያት ይሁን ከክርስቶስ ስጋና ደም ጋር መገናኘት እምቢ አላላችሁም? የእውነቴ ነው። እምቢ ለምንድን ነው የምንለው? ስለዚህ ሁላችንም መስገድ፣ መጸለይ፣ መቁረብ አለብን። ይህ ትልቁ መልእክቴ ነው። ቅዱስ ቁርባን እንደወሰድን የምንተው አይደለም። እንደዛ ከሆነ በስጋዊ ኑሮና በዓለም ውጥረት መካከል መንፈሳዊ ኃይል እየቀነሰ እየቀነሰ ይመጣል። አሁን ሁላችን ክርስቲያኖች በተወለድን ጊዜ ቅዱስ ቁርባንን ከጥምቀት አስከትለን ተቀበለናል። ነገር ግን ከዛ በኋላ ባለው እድገታችን ይህንን መንፈሳዊ ኃይል በተደጋጋሚ እየተቀበልን ከህይወታችን እንዳይርቅ ማድረግ አልተቻለምና ስጋዊ ኃይል፣ ምድራዊ ኃይል፣ የዓለም ኃይል ብቻውን ገዛን። የመንፈስ ቅዱስ ስራ በእኛ ውስጥ እየቀዘቀዘ እንዳይሄድ፣ ህይወታችንን ስጋዊ ኃይል ብቻ እንዳይቆጣጠረው፣ የክፉ መንፈሶች የውጊያ ኃይል እንዳይበልጠን ቅዱስ ቁርባንን ቢያንስ በየሳምንቱ እየተቀበልን የምናድሰው የነፍስና የመለኮት ግንኙነት መሆን ይገባዋል። ስለዚህም የጌታውን ስጋና ደም እየተቀበለ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚል እውነትን አንድ ክርስቲያን ሲናገር ቃሉ ከጥቅስ ተሻግረው ኑሮ ውስጥ በመተርጎም በእርግጥም ሁሉን የሚያስችል የኤልሻዳይነትን ኃይል ይዞ የሚመለስ ይሆናል። ስጋ ወደሙን ተቀበሉ፣ ጸባዖት ይከተላችሁ። ውድ የመንፈሳዊ ቲዩብ ቻናል ቤተሰብ እንግዲህ እዚህ ላይ ጨርሻለሁ። ሁላችሁም በየቤታችሁ ሆናችሁ መጸለይ ይገባናል። ጊዜውም ከፍቷል። እንደምታውቁት ከባድ ነው ጊዜው። ስለዚህ ይህንን ዘመን ማለፍ የምንችለው በመጸለይ፣ በመስገድ፣ በመጾም ከተቻለን ደግሞ የክርስቶስን ስጋ ወደሙን መቀበል አለብን እላችኋለሁ። እንግዲህ ሌሎች ትምህርቶችን ይዤ እመጣለሁ። ሁላችሁም መንፈሳዊ ቲዩብ ላይ subscribe፣ share፣ like እያደረጋችሁ የማስተላልፈውን መልእክትን አዳምጡ። መልካም ጊዜ ይሁንላችሁ።